በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ፣ ብዙ ምሕረት፣ ብዙ በጎነት ካደረገለት ወገን የሆናችሁ ከሰማያት የወረደ ከእናታችን ከእመቤታችን የተወለደ መስቀል ላይ በተሰቀለ ጊዜ ዕዳችንን የከፈለ የተፈቱ ነፃ የወጡ ከበሩ የዳኑ ሕዝቦች ያደረገን እግዚአብሔር ልጆች ብሩካን የጌታችን ኢየሱስ ክርስቶስ ብሩካን ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላካችን ንጉሳችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ሕያው ከሚሆን መንፈሱ ከመንፈስ ቅዱስ ጋር ለዘላለም የተወደደ የተመሰገነ ይሁን። እንኳን ለትንሣኤ ብርሃን በሰላም በጤና ደረሰን አደረሳችሁ። እግዚአብሔር ልጆች ቤተሰቦቻችን ሆናችሁ አብረን እንድንቆይ በታላቅ አክብሮት ጠይቃለሁ። ይህን ከሰማችሁ በኋላ ቤተሰብ ሳትሆኑ እንዳትወጡ ትመርቁናላችሁ፣ ደስ ይላችኋል። ከኛ ጋር በመቆየታችሁ እግዚአብሔር እናንተን ዘራችሁን ይባርክ። የልጅነቴ ወዳጅ ትንቢተ ኤርምያስ ምዕራፍ 3:4 ላይ እስራኤል እግዚአብሔርን የተናገረችው ቃል የልጅነቴ የብላቴናነቴ ወዳጅ ነህ። ይህ ቃል እግዚአብሔር አባታችን እግዚአብሔር አምላካችን ዘርፈ ብዙ በሆነ መንገድ የምናመልከው አምላክ ከኛ ጋር ያለው መቀራረብ በሰው ቋንቋ በሰው የኑሮ ስርዓት ልክ እንድንረዳው የሚያደርግ ቃል ነው። እግዚአብሔር አምላክ ነው። እንደምታውቁት አምላክ ማለት ገዢ፣ ንጉሠ ነገሥት ማለት ነው። ጠብር ግፍ ብለን የምንገዛለት እየፈራ ነው እግሩ ስር እየወደቅን እያመለክ ነው እንገዛለት ማለት ነው። አምላክ መላኬ ገዢ ማለት ነው። አምላክ የሚገዛን ነፍሳችንን፣ ስጋችንን፣ ሕልውናችንን ሁሉ የሚገዛ ደግሞ ፍቃድን ቢሰጠን ፍቃዱን እየጠበቅን እንድንኖር ደግሞ መንጋብዘው ማለት ነው። ገዢነቱን የሚያሳይ ስሙ ነው። አባት ነው። በጌታችን በኢየሱስ ክርስቶስ ቤዛነት እሱ መስቀል ላይ በመሰቀሉ እና ምትኩ ሟች በመሆኑ ምክንያት የሰው ልጆች ዕዳ ስለተከፈለላቸው ያመኑት ልጆች ተብሎ ተጠርተዋል። ይሄ አምላክነቱን ብቻ ሳይሆን አባትነቱን ላመኑት በክርስቶስ ላመኑ የእግዚአብሔር ልጆች ተብለው እንዲጠሩ የአብ የወልድ የመንፈስ ቅዱስ ልጆች እንዲሆኑ በሰማይ በቅድስት ሥላሴ ችሎት ስለተወሰነ አባታችን ብለን እንጠራዋለን። እኛም ልጆቹ ከሙሉ መብት ጋር እሱም አባታችን ከሙሉ ክብሩ ጋር ሆኗልና አባታችን ነው። በዚህም ዙሪያ በጣም ብዙ ትምህርቶችን ሰምተናል፣ አዳምጠናል። እኛ እያችሁ ሳናቅ ድሮ እግዚአብሔርን ዝም ብለን በአምላካዊ መልኩ ብቻ ስንሰማው ስለኖርን እግዚአብሔር የሚያስፈራ የማይደፈር የማይቀርቡት ሩቅ በርቀት ካንተ ጋራ በርቀት ነው እንድንኖር የምፈልገው የምንለው ሰው አለ አይደል? በሕይወት ዘመናችን ከልባችን የምንቀርበው የምናፈቅረው የፍቅር ጓደኛ የሕይወት አጋር የምናረጋትም ወይም የምናረገውም ሰው ይኖራል። ደግሞ እንደገና የልብ ጓደኛ ደስ የሚለን እሱ ሲመጣ ከእሱ ጋር ስንሆን እንደው ልባችንን ከፍተን የምናወራለት ሁሉን ነገር ያሰብነውንም የባጡንም የቋጡንም እያወራ ለዛ ሰው ያለንን ፍቅራችንን የምንገልጽበት ልባችን ከልቡ ጋር ተገናኝቶ በጣም ወዳጅ የሚሆን ደግሞ ጓደኛ አለን አይደል? ሚስጥረኛ የምንለው ጓደኛ አለን ሁላችንም። እንደዚሁም ደግሞ ከዛ ባለፈ እንዲቀርበው አልፈልግም የምንለው ደግሞ ሰው አለ። እናከብረዋለን፣ ግን በጣም በቅርበት በዛ ልክ በጣም አሁን ለምሳሌ ካህናትን ብታዩ ቤተክርስቲያን ውስጥ ስለሚያገለግሉ እና እግዚአብሔር አገልጋዮች ስለሆኑ ከእነሱ ጋር ጥብቅ የሆነ ምስጢራዊ ጓደኛ መሆን እንፈራለን። ብዙ ነገሮች ያሳስቡናል። ልካችን አይደሉም ብለን እናስባለን። ወጣቶችንም በጣም ትልልቅ ሰዎች ጋር ጓደኛ መሆን በዛ ልክ የልብ ጓደኛ መሆን አንፈልግም። እኩዮቻችንን የምንፈልገው አይደል? ደግሞ አንዳንድ ሰው የማይታመን ሰው ደግሞ እንዲሁ በርቀት የምናየው የምናስቀምጠው አለ እና ቅድም እንዳልነው ከእግዚአብሔር ጋር ያለን የወዳጅነት ግንኙነት እንደዚህ ሆኖ ነው የኖርነው በርቀት። ያው ከጥላቻ ነው እግዚአብሔርን ካለመፈለግ ነው ማለት ግን አይደለም። ሁሌ ነው የምናገረው፣ የኢትዮጵያ ሕዝብ፣ የኤርትራ ሕዝብ፣ እግዚአብሔርን አይጠላም በፍጹም። ግን ቅድም እንደተባለው ከእግዚአብሔር አገልጋዮች፣ ከካህናት፣ ከትልቅ ሰዎች ጋር ዝቅ ያለን በእድሜም በምንም ዝቅ ያለን ሰዎች best ጓደኛ መሆን አንፈልግም። እኩዮቻችን አይደሉም ብለን ስለምናስብ በዚህ መንፈስ ነው ከእግዚአብሔር ጋር ያለን ግንኙነትም እንዲሁ በርቀት በቃ ቤተክርስቲያን እንሄዳለን፣ እንጸልያለን፣ አምላካችንን እናከብራለን፣ የምናደርገውን አድርገን እንመጣለን እንጂ ከእግዚአብሔር ጋር ጓዳችን ውስጥ፣ ውስጣችን፣ ቤታችን ውስጥ፣ መኝታ ቤታችን ውስጥ፣ ስልካችን ውስጥ፣ አፋችን፣ ልባችን አጠገብ እግዚአብሔር እንዲኖር አንፈቅድም። እንደውም ስዕላ ስዕሉን ቅዱሳን ስዕላቱን ሁሉ እናነሳለን እኮ ከመኝታችን። ኃጢአተኛ ስለሆንኩኝ እዚህ ቤት መቀመጥ የለበትም ብለን ሁሉ የምናደርግ ሰዎች አለን። ግን እስራኤል ግን ምንድን ያለችው? የልቤ የልጅነቴ ወዳጅ ነህ ነው የምትለው። በልጅነቴም ጭምር ቤቴ ውስጥ አይቻለሁ፣ በመንገዴ አይቻለሁ፣ እጆችን ይዘህ አይቻለሁ፣ ስትረዳኝ ስታሻግረኝ አይቻለሁ፣ አይዞሽ ስትለኝ አይቻለሁ፣ ተስፋ ስትሰጠኝ አይቻለሁ፣ ከእናቴ በላይ ስትወደኝ፣ ከአባቴ በላይ ስትወደኝ አይቻለሁ ማለት ነው። የልጅነት ወዳጅ፣ ከልጅነት ጀምሮ ወዳጅ ማለት ነው። እንግዲህ እግዚአብሔር ልጆች በእርግጥም እሱ እንደዚህ ነው። ገና ሳይሰራን የሚያቀን፣ በማህፀን እናታችን ሳትሆን ያየን፣ ያየህ ወንድሜ፣ ያየሽ እህቴ፣ በቅዱስ አሰራሩ የፈተለን፣ የሰራን፣ ያስተካከለን፣ በኪነ ጥበቡ ሰው አድርጎ የሰራን የፈጠረን፣ በእናታችን ማህፀን እንደገና ተወልደን ስናድግ በእያንዳንዱ በዕለት ዕለት እንቅስቃሴያችን የሚከታተለን፣ እስትንፋሳችንን የሚጠብቅ፣ ለእውቀት ስንደርስ ደግሞ እምነት ያስተማረን፣ እሱን ማወቅ እንድንችል የረዳን፣ ዛሬም ድረስ እንደዚሁ የሚያስተምረን እሱ ነው። ወዳጃችን፣ በጣም ወዳጃችን፣ እጅግ በጣም best ጓደኛ፣ ወዳጅ፣ ቅርብ ነው እግዚአብሔር። እኛ ባንልም እሱ ግን እንደዛ ነው። አያችሁ፣ ብቻችንን ኖረን አናውቅም። ሰው ብቻውን ይሆን ዘንድ አይችልም ነው የሚለው እግዚአብሔር ቃል። በፍጹም አይችልም። ለምን መሰላችሁ? ይሄ የመናፍስት ዓለም ነው። አደገኛ አደገኛ መናፍስቶች ያሉበት ዓለም ነው። ሰው ብቻውን ቢሆን ኖሮ ይጠፋ ነበር። ከልጅነታችን ጀምሮ እጃችንን የያዘ ጌታ ስላለ ጥላ ውስጥ ስለኖርን ነው ያለ ነው። ያንን ጌታ ግን አቅርቦ የማየት ወዳጅ አድርጎ የመኖር ልምምድ ውስጥ ግን መግባት መቻል አለብን። አንተ የልጅነቴ ወዳጅ ማለት ይገባል። ወዳጄ ስትጸልዩ ምወድህ ምትወደኝ ብሎ መጸለይ ያስፈልጋል። ወዳጅ መሆን ያስፈልጋል። ከወዳጅ ጋር ብዙ ሰዓት ስልክ እናወራለን አይደለም? ትንሽም ሰዓት ብዙም ሰዓት፣ አንዳንዴ 4 ሰዓት እናወራለን ከምናፈቅረው ከምናፈቅራት ጋር አይደለም? አንዳንዴ 4 ሰዓት ልናወራ እንችላለን። 24 ሰዓት እናወራ ነበር አለኝ አንድ ወጣት ስለ ሴት ጓደኛው ሲነግረኝ። በጣም ብዙ ሰዓት ማለት ነው። እንደ ብዙ ሰዓት ከእግዚአብሔር ጋር ማውራት መለማመድ ያስፈልጋል። ብቻችንን ስንሄድ፣ ስንተኛ፣ በራችንን ስንዘጋ፣ መኝታ ቤታችንን ስንዘጋ ከሚያዋጣን ጋር ማውራት አለብን። ወዳጅነት መመስረት አለብን። አያችሁ፣ እጃችን ላይ ባሉ ስልኮች ብዙ ሰዓት እንቆያለን። እነሱ እኛን ባሪያ ነው የሚያደርጉን፣ እኛ ባሮቻቸው ነን። ተቀምጠን አንድ ትልቅ ሲኒማ እንደሚያይ ህዝብ ነን። መድረኩ ላይ የሚጫወተውን ስናይ ነው የምንውለው። ሲያዩ የሚውሉ ተመልካቾች ነን። ህይወታችን ተመልካች ሆኖ እንዴት ያልቃል? ከኋላ ተሰላፊ ሆነን እስከ መቼ ድረስ እንቀጥላለን? የሰዎችን ድራማና የህይወት ቲያትር እያየን በቲክቶክ በቪዲዮ በምን በቃ ቀኑን ሙሉ እነሱን እያየን ባለችን ሰዓት ነገ የማይኖሩ ዛሬ የሚኖሩ ታይተው እንደ እንፋሎት የሚጠፉ ሰዎችን ድራማ እያየን የምንኖር ሰዎች ነን እኛ። በቃ የእኛን ዕጣ ፈንታ ነው። መለስ ማለት አለብን። ወዳጅ አለን፣ የዘላለም ወዳጅ አለን። አይኖቻችን በሞት ሲከደኑ ፊት ለፊታችን የሚቆም ደግሞ ወዳጅ አለ፣ የምናየው በግልጽ። ምን ያህል ተዘጋጅተናል ለዛ ወዳጅነት? ከጌታችሁ ከኢየሱስ ክርስቶስ ጋር ምን ያህል ሰዓት ትጸልያላችሁ፣ ትገናኛላችሁ? ቀን ውስጥ በስልካችሁ ምን ያህል ስለሱ ትሰማላችሁ፣ ታወራላችሁ? መዝሙሮችን፣ ትምህርቶችን ምን ያህል ታዳምጣላችሁ? እስቲ ንገሩኝ እግዚአብሔር ልጆች፣ ምን ያህል ጊዜ ያላችሁ ለሱ? በደንብ ጠይቁ ራሳችሁን። ብሩካን እግዚአብሔር ልጆች፣ ምን ያህል ነው ጊዜያችን? ወዳጅነት እንደዚህ ነው። ይኸውላችሁ እኛ ለእግዚአብሔር እና ለጌታችን ጊዜ ከልክለን ፍቅረኛ ጊዜ አልሰጠኝ ብለን ስንበሳጭ አናስገርምም? ምን ዘርተን ምን እናጭዳለን?
ላፈቀረን እንደ ጌታችን ጊዜ ከልክለን ላፈቀረን ወንድ ያፈቀረን ወንድ ያፈቀረችን ሴት ጊዜ አልሰጠችኝም ብለን ብንበሳጭ ምን ይገርማል? ምን ይገርማል? እኛ ማነን? ጊዜ መስጠት ያስፈልጋል። በደንብ ወዳጅ ጊዜ ይፈልጋል። መጸለይ፣ የእሱን ነገር መስማት፣ መዝሙር መስማት፣ መዝሙር መዘመር አጥንቶ ስለ እግዚአብሔር መደነቅ፣ ማሰላሰል፣ ስላደረገልን ነገር እያሰብን መዋል። የእግዚአብሔር ቃል ጌታ አምላክን ፍጹም ሐሳብህ ውደድ ይላል። ሐሳብ አስበህ ዋል ማለት ነው። ትዝ የሚለን መቼ ነው? እሑድ እሑድ፣ በ15 ቀን አንዴ፣ በዓል ሲመጣ፣ የሆነ ችግር ሲገጥመን ምን ያህል ሰዓት፣ የትኛው ሰዓት ትዝ የሚለን እግዚአብሔር? የልጅነት ወዳጅህን የልጅነት ወዳጅሽን ምን ያህል ቀን ታስቢዋለሽ እህቴ? በደንብ ማሰብ ያስፈልጋል። መጸለይ ብቻ ማለት አእምሮ ውስጥ ማሰብ፣ ፍቅሩን ማሰብ፣ ራስን ማየት፣ በሱ ፊት እንዴት ወደድከኝ ማለት፣ ጌታዬ አምላኬ እስከ ሳያተስከኝ እኔ ማነኝ ማለት መደነቅ፣ በምርጫው በምሕረቱ በልጅነታችንን ክብራችንን እያሰብን መደነቅ፣ መስቀል ላይ የነበረውን ያንን የሰሞኑን ሕማም እያሰብን መደነቅ፣ እንዴት ለእኔ ከፈልክ ማለት፣ ራስን ጥግ አድርጎ መስቀሉ ስር ማቆም ያስፈልጋል። እግዚአብሔር ራቅ ብለን የምንከተለው አምላክ አይደለም። ይኸውላችሁ በተፈጥሮ ሕግ ፀሐይ የኛ ፕላኔት መሬት በትክክለኛው አቅጣጫ ስለተቀመጡ ነው ሕይወት ያለው። በጣም ቅርብ የሆኑ እንደነ ሜርኩሪ አይነቶች፣ በጣም ሩቅ የሆኑ እንደነ ቬነስ አይነቶች፣ እንደነ ፕሉቶ አይነቶች ፕላኔቶች ብንሆን ኖሮ ሕይወት የለብንም። ወይ እሳት ይበላናል ወይም በረዶ ይበላናል። ሕይወት አይኖርም ነበር። ትክክለኛው ቦታ ላይ ስለተቀመጠች የኛ መሬት ፀሐዩ ብርሃኑ በትክክል ታገኛለች፣ ሕይወት ትመግባለች። እግዚአብሔርና እኛ ትክክለኛው ቦታ ላይ ነው መቀመጥ ያለብን። የወዳጅነት ቦታ ልንሞቀው ይገባል። ልንሞቀው በጣም ደፍረ ነው ልንቃጠልም ርቀ ነው ደግሞ በረዶ ልንሆንም አይገባም። ልንወደው ትክክለኛው ቦታ ላይ ልንቀመጥ ይገባል። ፀሐዩ ያስፈልጋል ለሕይወታችን። ተመልከቱ፣ ፀሐይ አንድ ሳምንት ባትወጣ ምን ሊሆን እንደሚችል ምድራችን እልም ብለን ነበር የምናልቀው። ፀሐይ አንድ ሳምንት ባትወጣ ሕይወት ነው የምትመግበን ፀሐይ። 24 ሰዓት በፀሐይ ፊት ስንሽከረከር ሲነጋ ፀሐይ ሕይወት ነው የምትመግበን። እግዚአብሔር ወዳጅ ሲሆን እድል ሲያገኝ ሕይወትን ነው የሚመግበን። እድላችን ይቀናል፣ መንገዳችን ይከፈታል፣ ሩጫችን ይሳካል፣ ሀሳባችን ይሞላል፣ ነፍሳችን ተመልካች ታገኛለች፣ አስቸጋሪ ማንነታችን ይገራል፣ ብዙ ነገራችን ይስተካከላል። ፀሐይ ለምድር ሕይወት እንደምትሰጥ የእግዚአብሔር መገኘት አጠገባችን ወዳጅ ሆኖ መቆሙ መብት ሲያገኝ ሕይወትን ይመግባል ማለት ነው። ግን አያችሁ ርቀነው ስለኖርን የግማሾቻችን ሕይወት በረዶ ነው፣ ቀዝቅዟል። ሙትት ያለ በረዶ ውስጣችን በቃ ሙትት ያለ ስንጸልይ ይሄ ማፋሸክ ብቻ እንቅልፍ ብቻ የመራቃችን ምልክት ነው። ቀዝቅዘናል። መሞቅ አለብን እግዚአብሔር ልጆች። አንዳንዶቻችን ድብን ቅጥል ብለናል። Drug አክስሎናል። መጠጥ አክስሎናል። ጽኑ የሆነ የዝሙት ፍቅር አክስሎናል። የገንዘብ ፍቅር አክስሎናል። ነገ ምን ሆናለሁ የማለት የመቃጠል የማሰብ የመጨነቅ መንፈስ ክስል ድብን አድርጎናል። ከእግዚአብሔር ጋር ከፀሐዩ ጋር በአግባቡ አልኖርንም። በትክክለኛ የወዳጅነት ቦታ ላይ መቀመጥ አለበት። እሱ ሕይወታችንን እንዲመግባት እንድንኖር እግዚአብሔር ልጆች እንድንኖር እግዚአብሔር ያኑራችሁ በሕይወት። ወዳጃችሁን ፍቅራችሁን የልባችሁን አምላክ ወዳጅ አድርጉት። የቅርብ ጓደኛ፣ ቅርብ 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 አደራ እግዚአብሔር ልጆች። የሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ይባርከን። ብዙ በረከት ብዙ ጸጋ የሚሰጥ አባቶቻችን አምላክ ፊቱን ያብራልን። እናታችን የእመቤታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ትምህርቱ ላይ comment ሳታርጉና like ሳታርጉ አትውጡ። ቀሲስ አሸናፊ